ሰላም፣ እንዴት ናችሁ? የተወደዳችሁ የሁሉ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል ዲናሚት ፈንድቶ የሰባት ህጻናት ህይወትን ቀጠፈ። ሩሲያ ያስቀመጠቻቸው ቅድመ ሁኔታዎች ከተሟሉ በዩክሬን የምታካሄደውን ወታደራዊ ኦፕሬሽን ወዲያው እንደምታቆም አስታወቀች። ዶናልድ ትራምፕ የአሜሪካ የጦር ጀቶች የቻይናን ሰንደቅ ዓላማ ይዘው ሩሲያን እንዲወጉ ሀሳብ አቀረቡ። ውድ የሁሉ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናድርሳችሁ። በምዕራብ ጎንደር ዞን በምዕራብ አርማጭሆ ወረዳ ግራር ውሃ በተባለ ቀበሌ ለመንገድ አገልግሎት የተቀመጠ ዲናሚት ፈንድቶ የሰባት ህጻናት ህይወት ማለፉን አሚኮ የወረዳውን ፖሊስ ጽሕፈት ቤት ዋቢ አድርጎ ዘግቧል። አደጋው የተከሰተው በቀን 27 2014 ዓ.ም ከምሽቱ 11 ሰዓት ተኩል ገደማ ነው። አደጋው የተከሰተው በሱር ኮንስትራክሽን አማካኝነት ሲሰራ በነበረ የመንገድ ፕሮጀክት የቁሳቁስ ካምፕ ላይ ሲሆን በዚህ ውስጥ የአካባቢ ህጻናት ለጨዋታ ሲገቡና ሲወጡ እንደነበር ፖሊስ ገልጿል። ፖሊስ ህብረተሰቡ ህጻናት ወደ ካምፑ እንዳይገቡና ጥንቃቄ እንዲያደርጉም አሳስቧል። ወደሚቀጥለው መረጃችን ስንገባ ሩሲያ ያስቀመጠቻቸው ቅድመ ሁኔታዎች ከተሟሉ በዩክሬን የምታካሄደውን ወታደራዊ ኦፕሬሽን ወዲያው እንደምታቆም አስታወቀች። ሩሲያ ያስቀመጠቻቸው ቅድመ ሁኔታዎች አንደኛ፣ ወታደራዊ እርምጃ እንድታቆም፣ ሁለተኛ፣ ገለልተኛ አቋም እንድትይዝ፣ ህገ መንግስቷን እንድትቀይር፣ እንደ ኔቶ አይነት ጥምረት ውስጥ እንዳትገባ እንድታረጋግጥ፣ ሶስተኛ፣ ክሬሚያን እንደ ሩሲያ ግዛት እንድትቀበል፣ አራተኛ፣ ዶኔትስክ እና ሉሃንስክ ተገንጣይ ሪፐብሊኮችን እንደ ነጻ ሀገር እንድትቀበል የሚሉት ናቸው። እነዚህ ከተሟሉ ሩሲያ ዩክሬን ውስጥ የምታካሄደውን ወታደራዊ ዘመቻ ወዲያውኑ እንደምታቆም ገልጻለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በስልክ ለሮይተርስ በሰጡት ቃል ዩክሬን ቅድመ ሁኔታዎችን እንደምታውቅና ተፈጻሚ የሚሆን ከሆነ የወታደራዊ ዘመቻ ወዲያውኑ እንደሚቆም እንደተነገራት ገልጸዋል። ከዩክሬን ወገን በኩል ወዲያውኑ የተሰጠ ምላሽ የለም። በሌላ በኩል የሩሲያና የዩክሬን ሶስተኛ ዙር ድርድር ይካሄዳል ተብሎ ይጠበቃል። ወደ መጨረሻው መረጃችን ስንገባ ዶናልድ ትራምፕ የአሜሪካ የጦር ጀቶች የቻይናን ሰንደቅ ዓላማ ይዘው ሩሲያ እንዲወጉ ሀሳብ አቀረቡ። የቀድሞ ፕሬዝዳንት ዶናልድ ትራምፕ እየተካሄደ ባለው የሩሲያና ዩክሬን ጉዳይ ዙሪያ ንግግር አድርገዋል። ትራምፕ እንዳሉት ሩሲያን ለማሸነፍ የአሜሪካ የጦር ጀቶች የቻይናን ሰንደቅ ዓላማ ይዘው የሩሲያን የጦር ማዕከላት ሊያወድሙ ይገባል ሲሉ መክረዋል። በዚህም ምክንያት ሩሲያና ቻይና ወደ ጦርነት ያመራሉ ያሉት ዶናልድ ትራምፕ ሁለቱ ሀገራት ሲዋጉ አሜሪካ ቁጭ ብላ ታያቸዋለች ሲሉም አክለዋል። አሜሪካ በሩሲያና ዩክሬን ጦርነት እርምጃ መውሰድ እንደሌለባትም ዶናልድ ትራምፕ ሀሳብ ሰጥተዋል። ውድ የሁሉ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። ለዚህን ሰዓት የያዝንላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።